መልሳችሁ ልታገኙ የምትችሉ ማይመስላችሁ ነገር በኢየሱስ ስም ይስጣችሁ። በኢየሱስ ስም ይስጣችሁ። ተስፋ የቆረጣችሁበትን፣ ተስፋ የቆረጣችሁበትን፣ አይሆንም ያላችሁትን፣ በፍጹም አይሰራም ያላችሁትን። ይሄ ማለት ምን ማለት ነው? እግዚአብሔር principle ኡን ካደረጋችሁ፣ ያላችሁን ካደረጋችሁ፣ ከምታስቡት በላይ፣ ከምታምኑት በላይ፣ ከለመናችሁት በላይ አብልጦ ማድረግ የሚችል እግዚአብሔር የሞተውን ልጇ መልሶ ለአንዳንዶቻችሁ ያለፈውን ነገር መልሶ ይስጣቸው። የሌለውን ነገር መልሶ ይስጣቸው። ይችላል የምትሉ ብቻ ጩኹና አሜን በሉ። ያለቀለትን ነገር መልሶ፣ የተበላሸውን ነገር መልሶ፣ የሞተውን ነገር መልሶ፣ ያበቃለትን ነገር መልሶ፣ የማይመለሰውን ነገር መልሶ ይስጣችሁ። አጠገባችሁ ያለውን ሰው ጉድለትን እግዚአብሔር ይሞላዋል በሉት። በሉት በሉት፣ ጉድለትን ይሞላዋል በሉት። የኤልሳ አምላክ በሉት። በክርስቶስ ያንተም አምላክ ነው በሉት። ያለን ካደረክ በሉት ጉድለትን ይሞላዋል። ቃሉን ከታዘዝክ ጉድለትን ይሞላዋል። ያጣከውን፣ ተመልሶ አይገኝም ያልከውን፣ ተመልሶ አይያዝም ያልከውን፣ ተመልሶ እጅ አይገባም ያልከውን መልሶ መስጠት ይችላል። እንደው ቆይ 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 ቆይ፣ ጥቅሱ ምን እንደሚል ልንገራችሁ። ኤልሳም ይላል ወደ ልጁ መኝታ ቤት ገባ። ከዛ እላዩ ላይ ተኛበት ይላል። አፉን በአፉ አድርጎ አይኑን በአይኑ አድርጎ እፍ አለበትና ከዛ ምን እንደሚል ታውቃላችሁ? ቁጥር 37 ላይ፣ ሁለተኛ ነገሥት 4:37 ላይ አስነሳውና እንደዚህ ይላል፣ ያው ውሰጂው አላት ይላል። እስቲ ጩኹና አሜን በሉ። አስነሳውና ያው ውሰጂ። እንደው አንድ እንደዚህ አይነት ቃል በመንፈስ ይታያል። ያው ውሰጂ ምን ማለት ነው? አስነሳና እንኪ ብሎ ሰጣት። በኢየሱስ ክርስቶስ ስም እባርካችኋለሁ። ያጣችሁትን ነገር እግዚአብሔር በኃይሉ ቀስቅሶ ሳታስቡ ድንገት ያው እንኪ ያዥው፣ ያንቺ ነው፣ ላንቺ ነው፣ መጀመሪያም የሰጠሁት ላንቺ ነው፣ ማንም ሊነጥቅሽ አይችልም ብሎ እግዚአብሔር መልሶ ይስጣችሁ። አሜን በሉ። መልሶ ይስጣችሁ። ሶስተኛውን ልንገራችሁ፣ ይሄ powerful ነው። የመጀመሪያ የጎደላትን ሞላት። ሁለተኛ የሞተባትን መልሶ ሰጣት ለዚህ ሴት። ሶስተኛ ምን አይነት? ሁለተኛ ነገሥት ምዕራፍ 8 ቁጥር 1 በጣም ነው የሚገርመኝ። ኤልሳ እንደገና ጠራት። ማሻቱራ እንደገና ጠራት። ነይ አንቺ ሴት አላት። ምንድነው ስትለው እግዚአብሔር በዚህ ምድር ላይ ራብ ጠርቷል አላት። 7 ዓመት የሚቆይ ራብ እስራኤል እየመጣ ነው። አንድ ቁራሽ ሰጣ። አዎ፣ እስቲ ጩኹና አሜን በሉ። እኔ አንዳንዴ እኮ ቁራሽ ለሰጠችው ሴትዮ ይህን ሁሉ ያደረገ እግዚአብሔር ላገለገልነውማ፣ ላመለክነውማ፣ ራሳችንን ለሰጠነውማ ቁራሽ ሰጥታ እንዲህ ከሆነላት 7 ዓመት፣ ይሄ ከባድ በረከት ነው። 7 ዓመት ራብ ይመጣል። የራቡ ዘመን እንዳያገኝሽ ፍልስጤም ምድር ሂጂና ተቀመጪ። ሶስተኛ ምንድን ነው ያደረገላት? የመጀመሪያ የጎደላትን ልጅ ሞላት። ሁለተኛ የሞተባትን ልጅ ያጣችው ነገር መልሶ አስነስቶ ሰጣት። ሶስተኛ ያደረጋት ሊመጣ ካለው ጥፋት ሰወራት። ልባርካችሁ ዛሬ ሊመጣ ካለ መቅሰፍት ይጠብቃችሁ። ሊመጣ ካለ ጥፋት ይጠብቃችሁ። ገና ሳይመጣ ሰወራት። ገና ሳይደርስ ሰወራት። ገና መንገድ ሳይጀምር እግዚአብሔር ራብ ስለጠራ ይህን ከተማ ለቀሽ ውጪ አላት። አምላካችን የሚሰውር አምላክ ነው። ልጆቻችሁን ይሰውር፣ ዘመናችሁን ይሰውር፣ ጤናችሁን ይሰውር፣ ስራችሁን ይሰውር፣ እናንተን ይሰውራችሁ። እኔ ምን እንደሚመጣ አላቅም። ምን እንደመጣ እንዳለ አላቅም። የሚሰውር አምላክ እንዳለ አውቃለሁ። የሚሸሽግ አምላክ እንዳለ አውቃለሁ። እስከ ዛሬም እዚህ የደረስነው እግዚአብሔር ሰውሮን እንደሆነ አውቃለሁ። ደብቆን እንደሆነ አውቃለሁ። በክንፎቹ ጥላ በታች ደብቆን እንደሆነ አምናለሁ። ለአንድ ሰው ዛሬ ተነብያለሁ። እግዚአብሔር በዚህ ምድር ላይ ከሚመጡ ጥፋቶች፣ መቅሰፍቶች፣ ሱሶች እናንተንም ቤታችሁንም ዘራችሁንም ዘር ማንዘራችሁንም በኢየሱስ ስም ይሰውር። በኢየሱስ ስም ይሰውር። መዝሙር 90 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። በክንፎቹ በታች ይሰውረኛል። ከማን ነው የሚሰውረኝ? በቀን ከሚሄድ አጋንንት፣ በሌሊት ከሚርመሰመስ ግርማ፣ ከአደጋ፣ ከመቅሰፍት እግዚአብሔር ይሰውራል። መቅሰፍት ወደ ቤት አይገባም። በመዝሙር 91 አምላክ አምናለሁ የሚል፣ በመዝሙር 91 ጌታ አምናለሁ። ይሄ ጌታ ዛሬም ይሰውራል። ከአደጋ ይሰውራል። ከመቅሰፍት ይሰውራል። ከበሽታ ይሰውራል። ከሞት ይሰውራል። ከፖሊስ በላይ ይሰውራል። ከደጋ በላይ ይሰውራል። እግዚአብሔር የሰወረው አይገኝም። እግዚአብሔር የሰወረው አይገኝም። እግዚአብሔር የሰወረው አይገኝም። ይሰውራችሁ፣ ይሰውራችሁ። እንደዛው እንደቆማችሁ መዝሙር 90፣ መዝሙር 90 በጣም ነው የምወደው።
ይሄ የእናንተ በረከት ነው። የእናንተ በረከት ነው። የእናንተ በረከት ነው። ክብር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና፣ እስቲ አንዴ ጩና አምላኬና መሸሸጊያዬ ነው በሉ። ጮክ በሉና በሉት። በእርሱ እተማመናለሁ በሉ። ይሄን ቃል ልባርካችሁ። ይሄን ቃል ልባርካችሁ። ቁጥር 3 እንደዚህ ይላል፣ እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። Now ሁለት ነገር አለ እዚህ ጥቅስ ውስጥ። የመጀመሪያው እዚህ ጥቅስ ውስጥ አዳኝ አለ፣ ሁለተኛ አዳኝ አለ። አሁንም ደግሞ አለው እዚህ ጥቅስ ውስጥ ሶስት ነገር አለ። እንደው የመጀመሪያው አዳኝ አለ፣ ሁለተኛ ታዳኝ አለ፣ ሶስተኛ አዳኝ አለ። አዳኝ ተገልጦ አያድንም። አዳኝ ፊት ለፊት አያድንም። አዳኝ ራሱን ሰውሮ ያድናል። አንዳንዴ ከአዳኝና ከታዳኝ ብልጥ ማን ነው ካላችሁኝ፣ አዳኝ ነው። ታዳኝ ሞኝ ነው። አዳኙን ስለማያውቅ በነፃነት ይመላለሳል። ደስ የሚለው ግን ታዳኝ አዳኝ ካለው፣ ታዳኝ ቢሆንም አዳኝ ስላለው ታዳኝ ከአዳኝ የተነሳ አይታደንም። ማንኛውም የሚያድናችሁ፣ ሊያድናችሁ የወጣ፣ ሊያድናችሁ ያቀደ፣ ሊያድናችሁ የተሰበሰበ፣ ሊያድናችሁ የተንቀሳቀሰ፣ ዛሬ እናገራለሁ፣ አዳኛችሁ ከአዳኛችሁ በኢየሱስ ስም ያድናችኋል፣ ያድናችኋል፣ ያድናችኋል። በዚህ ስድስት በረከት ልባርካችሁ። ኢዮብ ላይ እኔ ያነበሽ እሺ፣ አንብቡ አንብቡ አብራችሁ። ኢዮብ መጽሐፍ ሂዱ። ኢዮብ ላይ ዤላ ሳኩራ አጠገባችሁ ያለውን ሰው ይሰውራል በሉት። በሉ በሉ በሉ፣ ይሰውራል ይሰውራል ይሰውራል። የሚሰውር አምላክ አለ በሉት። የሚሰውር አምላክ አለ በሉት። ኢዮብ ምዕራፍ 5 ቁጥር 18፣ ቁጥር 18፣ እርሱ ይሰብራል ይጠግናል፣ እጆች ያቆስላል፣ እጆቹ ይፈውሳሉ። ቁጥር 19 በስድስት ክፉ ነገር ውስጥ ያድናል። ንገሩት፣ በስድስት ክፉ ነገር ውስጥ ያድናል። ዝግጁ ናችሁ? እንደውም ከስድስቱ ከባዱ የቱ ነው ካላችሁ ይነግራችኋል። በስድስት ክፉ ነገር ውስጥ ያድናል። የመጀመሪያው እግዚአብሔር የሚያድንህ በራብ ጊዜ ከሞት፣ በራብ ጊዜ ከሞት ያድናችኋል። አሜናችሁ አልባረከኝም። በሰልፍ ጊዜ ከሰይፍ፣ ከምላስ ጅራፍ ይሰውራችሁ። ከክፉ ሰዎች ምላስ ይሰውራችሁ። ከአመፀኞች ምላስ ይሰውራችሁ። ከአሜተኞች ምላስ ይሰውራችሁ። ጥፋት ሲመጣ አትፈራም። ለምን? ሰዋሪ አለ። በጥፋትና በራብ ላይ ትስቃለህ። ለምን? ሰዋሪ አለ። በሚመጣው ጥፋት ላይ ትስቃለህ። በሚመጣው ችግር ላይ ምን ሆነ ነው የምትስቀው? ከማን ተለይተህ ነው የምትስቀው? ከማንም አልለይም፣ ግን አዳኝ አለኝ፣ ግን የሚሰውር አለኝ። ባረኳችሁ። ተሰወሩ፣ ተሰወሩ። ስወራው ያግኛችሁ፣ ከመቅሰፍት ይሰውራችሁ። Life ታውቃላችሁ፣ እንትን የሚል ፕሮግራም አይቻለሁ። Destroy in Second የሚል የውጭ ሀገር ያየው ፕሮግራም አለ። በደቂቃ ስለጠፉ ነገሮች፣ ድንገት destroy ስለሆኑ ነገሮች፣ በሴኮንድ ወደ ጥፋት የተቀየሩ ነገሮች፣ በሴኮንድ ወደ አለመኖር የተቀየሩ ነገሮች። Life አደጋ አስበኸው አቅዶ አይደለም የመጣው፣ ሲመጣ። ከዚህ በነግሬያችኋለሁ። እኔ ውሻ የነከሰኝ ጊዜ ያሳደግኩት ውሻ ነከሰኝ። እኔ ላቅፈው ስመጣ እጄን ያዘኝ። Life እንዲህ ነው። እና አንዳንድ ሰዎች ስላላመንክ ነው የነከሰ የሚሉኛል። እኔ እዛ ጋር እምነትም አለማመንም የሚባል ነገር አላሰብኩም። ሲጀምር ልገላግለው ሲገባ እና የነከሰኝ ድንገት የሚነክሰው ሰው የራሱ ሰው ነው የሚለውን አሰብኩኝና እስቲ ካወቀ ብዬ ማክስ አልኩት። ስሙ ማክስ ነው። ቢያንስ ስሙን ስጠራው ከገባው ይለቀኛል ብዬ ነው። ማክስም እያልኩት ነከሰኝ። ከነከሰኝና ሆስፒታል ከገባው በኋላ ማደንዘዣ ተወግቼ መጀመሪያ የሆነ መረዳት ውስጥ የመጣ ለካ ለመዳን የውሻውን ስም አይደለም መጥራት የነበረብኝ፣ የጌታን ስም ነው። ለካ የውሻ ስም የሚጠራ ይድናል አይልም፣ የጌታን ስም የሚጠራ በኢየሱስ ስም ብሎ ይለቅ ነበር አልኩኝ። ግን አንዳንዶቻችሁ እንዲህ ያልተጠበቀ ድንገተኛ ቅስፈተኛ ነገር በኢየሱስ ስም አያገኛችሁ። ባረኳችሁ፣ ይሰውራችሁ። እንዲህ የሚል ቃል አለ። ለንጉሥ አለ ዳዊት ለራሱ ከቀን በላይ ቀን ትጨምራለህ አለ። ዳዊት ለምንድን ነው ይህን ጸሎት የጸለየው ብላችሁ ከጠየቃችሁ ትላልቅ ጦርነት ውስጥ ገብቶ ሳይሞት ሲቀር፣ ታላላቅ ሰዎች ጋር ተጋጥሞ ጎልያድ ጋር ሄዶ ሳይሞት ሲቀር እንዴት ነው ያለሁት ብሎ ሲያስብ ለካ ያለሁት ለንጉሱ ለእኔ ከቀን በላይ ቀን ትጨምራለህ። ከቀን በላይ ቀን ይጨምርላችሁ፣ ከእድሜ በላይ እድሜ ይጨምርላችሁ፣ ከበረከት በላይ በረከት ይጨምርላችሁ፣ ከሞገስ በላይ ሞገስ ይጨምርላችሁ። በኢየሱስ ስም ይጨምርላችሁ። ካሰባችሁት በላይ ኑሩ፣ ካሰባችሁት በላይ ሂዱ፣ ካሰባችሁት በላይ አግኙ። እግዚአብሔር ይሰውራችሁ። የመጀመሪያው ጉድለትን ይሞላል። ሁለተኛ ያጣውን ነገር መልሶ ይሰጣል። ሶስተኛ ከአደጋና ከመቅሰፍት ከሚመጣ ነገር ይሰውራል። እቺ ሴት አራተኛ የሆነላት ነገር ነው surprise የሚያደርገኝ። 7 ዓመት ሂጂ ሌላ ሀገር ኑሪ ያላት ሄደች። 7 ዓመት ሌላ ሀገር ተቀመጠች። ከ7 ዓመት በኋላ ስትመጣ እርሻዋን ሌላ ሰው ወስዶታል። የለችም፣ ባለቤት የለውም። Somebody ሲመጣ ጠያቂ የሌለው እርሻ ገባ፣ ማረስ ጀመረ፣ መዝራት ጀመረ፣ መኖር ጀመረ። ስትመጣ የኔ ነው የሚል ሰው እርሻዋ ላይ ቆሟል። ቤቷ ውስጥ ገብቶ ቆሟል። ወደ ንጉሱ ልትጮህ መጣች። እናንተ እግዚአብሔር እኮ ሲሰራ ልትጮህ ስትገባ እኔ መቼም እጁ ይርዳችሁ። ልትጮህ ስትገባ ግያዝ ንጉሱ ቁጭ ብሎ እግዚአብሔር በኤልሳ ስለሰራው ታምራት ያወራለታል። ንጉሱ ግያዝ እያወራለት እንትን አረገ፣ ዮርዳኖስን እንትን አረገ፣ የሚጨነግፈውን ውሃ ጨው ጨምሮ ፈወሰ፣ ምናምን አደረገ እያለ እየነገረው ሴትዮዋ ዘላ አትገባም። ስትገባ ይኸው አንዷ መጣች አለ ግያዝ። ማነች እቺ? እቺ ደግሞ ልጅ አልነበራትም፣ ልጅ ሰጣት፣ እንትን አልነበራትም ምናምን ብሎ ሲላት እሷ በዛ ጊዜ ጮኸች። ምን ብላ ጮኸች? ንጉሥ ሆይ እርሻዬን አንድ ሰው ወስዶታል ስትል ግያዝ ሲመሰክርለት ለንጉሱ እሷ ስትጮህ አይገጥምም። እግዚአብሔር ሲሰራ ታውቃላችሁ፣ እሱ ሲሰራ ድንገት እንደሌለ አጋጣሚ እንደሌለ እንዴት እንዳቀነባበረው እኮ ነው የሚገርመኝ። ኤልሳን ቁጭ አድርጎ የንጉሱን ነፍስ እያሟሟቀው ነበር። እና ሴትዮዋ ስትጮህ ኤልሳ ስለ እሷ ሲነግረው እቹት ያው ምስክር ብሎ ሲለው ምን ሆንሽ አንቺ ሴት አላት። እርሻዬን አንድ ሰው ወስዶታል፣ እያረሰበት ነው፣ እኔ ፍልስጤም ሀገር ነበርኩ ብላ ስትለው ንጉሱ ያዘዘው ነው የሚገርመኝ። ያረሰው ሰውዬ አለ እርሻውን ይመልስ መሰላችሁ ያለው እርሻውን 7 ዓመት ከዘራውና ካበቂሉን አንብቡት ካበቀለው ካፈራው ፍሬ ጋር አንድ ላይ ምን ማለት ነው? እሷ 7 ዓመት ፍልስጤም ሆና 7 ዓመት እግዚአብሔር እዚህ ያሰራላታል። 7 ዓመት ሰውየው ለራሱ እያሰበ ለእሷ ነው የሚሰራው። እንዲህ አይነት ታምራት አለው የምትሉ አላችሁ። እግዚአብሔር ከአይምሮ በላይ የሆነ unbelievable የሆነ ከሰማይ የሆነ supernatural የሆነ ታምራት አለው ለምትሉ ሰዎች የሚያስደነግጥ የሚያስገርም ከአይምሮ በላይ የሆነ ታምራት በመንገዳችሁ ይሄ ይታመናል፣ ይሄ ይታመናል፣ አይታመንም። ሰውየው በልቶት ይሆናል፣ አጥፍቶት ይሆናል። እግሯ ከዚች ሀገር ከወጣበት ቀን ጀምሮ በእሷ መሬት ላይ የዘራውን የመጀመሪያ ዘር ፍሬ በየቀኑ የተዘራውን በየሰዓቱ የተዘራውን እያንዳንዷን ደምሮ እግዚአብሔር ሲባርክ እግዚአብሔር ሲሰራ እኔ ይሄንን አምላክ ነው ማምነው። የሞተ አምላክ አይደለም ማምነው። የማይሰራ አምላክ አይደለም ማምነው። የሚያስገርም አምላክ ነው የማምነው። የምስቲ ጩና አሜን በሉ። እንዲህ ክው የሚያደርግ ታምራት ይግጠማቸው። እየየየ ጩና አሜን በሉ። ግራ የሚያጋባ ሊታሰብ የማይችል ሊታሰብ የማይችል ሊታሰብ የማይችል እናንተ ይሄ ይታመናል። ከራብ መሰወር አንድ ነገር ሆኖ እሷ ተሰውሮ ሲሰራላት ለምንድን ነው እንዲህ ማናምነው እግዚአብሔር? ይህ አምላክ ለምን ተጻፈልን? ለምን ይሄ ታሪክ ተነገረን? ይሄ መጽሐፍ ቅዱስ ማድመቂያ ታሪክ ነው እንዴ? ለትምህርታችን የተጻፈ እኮ ነው እኮ። ይህ አምላክ ዛሬም ያው ነው እኮ ነው። ያ ይሄ ታሪክ አይደል? ታሪኩ የለም፣ ሴትዮዋ የለችም፣ ነብዩ የለም፣ እግዚአብሔር አለ። ታሪኩ ላይ ያሉ በሙሉ የሉም፣ እግዚአብሔር ግን አለ። የሚያስደነግጥ miracle 7 ዓመት ሙሉ የተዘራው ነገር። ስለዚህ አራት ነገር ሆነላት። የመጀመሪያው ጉድለቷ ሞላ። ሁለተኛ የሞተባትን መልሶ ሰጣት። ሶስተኛ ከራብ ሰወራት። አራተኛ በሌለችበት የተሰራውን ስራ በሙሉ ያው ይሄ ልንገራችሁ፣ ከዚህ ባነሰ ተአምራት 2012ን አትዘልቁ። በጌታ በኢየሱስ ስም እንደ እግዚአብሔር ሰው ቃል አውጣለሁ። ከዚህ ባነሰ ተአምራት አትኖሩም። ያው ስሙኝ፣ እኔ የመጽሐፍ ቅዱሱን አምላክ ነው ማመልከው። Dead እግዚአብሔር አይደለም። አንድ እንጎቻ ለኤልሳዕ አብልታ ይህን ሁሉ miracle ካረገላት፣ እንደ ትእዛዙ ከተመላለስኩኝ እንዴት how ይሄ ያለፈ ዘመን ታሪክ ከሆነ አልፈልገውም። ለእኔ ማይሰራ ከሆነ አልፈልገውም። ይሄ ታሪክ ለእኔ የሚሰራ ታሪክ ነው። ይታመናል። ይሄ 7 ዓመት ሰውየው ያረሰውን ያፈራውን ደምሮ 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 ሴትዮዋ እኮ ምንም አልሆነችም። ይሄ እኮ እኔ በአይምሮ የምሳስበው ከራብ መሰወር አንድ ነገር ነው። አንዳንዶቻችን እኮ ከራብ በመሰወር ብቻ ተመስገን ማለት እንችላለን። ስንመለስ ደግሞ በሌላ miracle፣ እንደገና ሌላ miracle፣ እንደገና ሌላ miracle፣ እንደገና ሌላ miracle፣ ከልጅ miracle ወደዛ miracle፣ ከዛ miracle ወደዛ miracle። ከዚህ በኋላ ባርኪያችኋለሁ። በቃ እያንዳንዱ ሴኮንዳችሁ የታምራት ይሁን። አምናለሁ የታምራት ይሁን። የሆነ ነገር ሲገጥማችሁ መፍትሄው ደጃችሁ ላይ ይምጣ። የሆነ ነገር ሲመጣችሁ ታምራት ወዲያው ይምጣ። አላዛራችሁን የሚያስነሳ መንፈስ ይምጣ። Miracle። አሁን በቃ የመጨረሻ ባርኮት ነው ባረካችሁ። ይሄንን አምላክ እኔ ለ2012 አምኜዋለሁ፣ አምኜዋለሁ። ይሄን God፣ ይሄን God፣ ይሄን እግዚአብሔር፣ ይሄን ታሪክ አምኜዋለሁ። በሁለት ጥቅስ ልዝጋው። የእግዚአብሔርን ሁለት ማይለዋወጥ ባህሪ ነግሬያችሁ ልዝጋው። በፍጹም በፍጹም ይኸውላችሁ እግዚአብሔር መሆን የማይችለው ነገር አለ። እሺ፣ መሆን የማይችለው ነው ያልኩት። ማድረግ የማይችለው አልወጣኝም። መሆን የማይችለው ሁለት ነገር አለ። የመጀመሪያው በፍጹም የማይረሳው፣ በፍጹም የማይሆነው ዕብራውያን 6:10 ነው። ለቅዱሳን ያደረጋችሁትን ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም። በፍጹም እግዚአብሔር ለስሙ ያደረጋችሁትን ነገር በሙሉ የፈለገ ይሁን አይረሳም። በእርግጠኝነት ልንገራችሁ፣ አድርጋችሁት የረሳችሁትን እግዚአብሔር አይረሳም። ትንሹን ትልቁን፣ የዛሬ 10 ዓመት ያረከውን፣ የዛሬ ዓመት ያረከውን የመስጠት confidence መነሳት ያለበት ከእግዚአብሔር አለመርሳት ነው። አይረሳም። ፓስተር ሚኪ ትናንት የሆነ ነገር ለ church አድርገህ ረስቶ ይሆናል፣ ረስቶ ይሆናል። በደንብ ላይጨብጥ ይችላል፣ ላያቅ ይችላል። Confidence ለስሙ ያሳየከውን ፍቅር ታስታውሳላችሁ። ዮሴፍ ግብፅን አድኖ ያንኑ የፈርዖንን ህልም ተርጉሞ እህል ሰብስቦ ዓለምን ያዳነው ዮሴፍ በኋላ ዮሴፍ ያደረገውን የማያውቅ ንጉሥ ተነሳ። አያችሁ ምን confidence ነው የሚሰጠኝ ልንገራችሁ። በግብፅ አንዱ ፈርዖን ሲሞት ሌላ ፈርዖን ተተካ። አንዱ ፈርዖን ሲሞት ሌላ ተተካ። ምን ማለት ነው? ዮሴፍ ያደረገውን የሚያውቀው ፈርዖን ሲሞት ያላደረገውን የሚያውቅ ፈርዖን ተነሳ። በእግዚአብሔር መንግስት ውስጥ ደስ የሚለኝ አዲስ ንጉሥ አይነሳም። ያለው ነው የሚኖረው፣ የሚኖረው ነው የነበረው። That is your confidence። ድንገት የሆነ ነገር አርጋ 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 ነገ ሞተ ሰማይ ቤት ስትሄድ አዲስ እግዚአብሔር ቁጭ ብሎ አታገኝም። በዘመናት የሸመገለው እና በእርግጥ እስከ ዛሬ 20 ዓመት የቃሉን ዘር ስዘራ፣ 20 ዓመት ሙሉ ሳገለግል፣ 20 ዓመት ሙሉ እንደዚህ ሳረግ፣ challenge ስቀበል፣ እንትን ሳረግ ምናምን፣ የሆነ ነገር ሲመጣ፣ ስድብ ሲመጣ ምናምን ችዬ የኖርኩት ለአንዳንዶቻችሁ ተጠቃሚ ስለሆንኩ ነው። ሲጀመር ይሄ ጉባኤ ምንም አድርጎልኝ አያውቅም፣ እንዲያደርግልኝም አልፈልግም። የማይረሳ አምላክ እንደማገለግል ግን አውቃለሁ። ያ ነው ድፍረቴ፣ ያ ነው passion ኔ፣ ያ ነው፣ ያ ነው። ጉባኤው ልደቴን አላከበረም፣ እንዲያከብር አልፈልግም፣ አልፈልግም፣ አልፈልግም። ፓስተር ሚካኤል ዓመት አገልግሎናል፣ ተሰብስበን አዋተን እቁብ ገብተን እንትን አድርገን እድር ጥለን ይሄን እናድርግለት አልፈልግም። አታርጉ፣ አልፈልግም። አሁንም አንድ ግራም ጉልበት እስክትቀረኝ አገለግላለሁ። የማይረሳ አምላክ ስላለ አይረሳም። ያስተማራችሁት ሰው ይረሳል። የረዳችሁት ይረሳል። ያገለገላችሁት ይረሳል። ጭራሽ ጠላት ይሆናል። ረስቶ ሌላ ሰው ይሆናል።
በዚህ ሁሉ ውስጥ ጸንቼ እንድቆይ ያደረገኝ ዕብራውያን ምዕራፍ 6 ቁጥር 10ን ግጥም አድርጌ ማመኔ ነው። አይረሳም። በፍጹም አንድ ብሬን አይረሳም። የሰጠኋትን 10 ብር አይረሳም። ያረኳትን ትንሽ አስተዋጽኦ አይረሳም። 2 ዲናሬን አይረሳም። የከፈልኩትን ዋጋ አይረሳም። ከቤቴ እዚህ ድረስ በእግሬ መምጣቴን አይረሳም። ዶፍ እያለ የጌታን ነገር አስቀድሜ መገኘቴን አይረሳም። የማይረሳ አምላክ አገለግል አይረሳም። የመጀመሪያው ምንም ነገር ስታደርጉ ዕብራውያን ምዕራፍ 6 ቁጥር 10 ከልባችሁ እንዳይጠፋ፣ አይረሳም። ይህንን ግን ሳታስቡ ፓስተር ሚኪን እያሰብክ የምትረዳውን ሰውዬ እያሰብክ የምታደርግ ከሆነ ትሰናከላለህ፣ ትሰናከላለህ። ሁለተኛ የእግዚአብሔር ባህሪ አንደኛ አይረሳም፣ አይረሳም። በነገራችን ላይ አንዳንዶቻችሁ ረስታችሁ ነው ይረሳል ያላችሁት እንጂ አይረሳም። እናንተው ራሳችሁ ነው የምትረሱት። አይረሳም። አንዳንድ ሰው ጌታ ይረሳኝ ምን እያልክ ነው? ሊረሳ የማይችል አምላክ እንዲህ አይነት ቃል ታወጣለህ። አይረሳም። ዛሬ እዚህ የተቀመጥካትም ቀን ከሚሊኒየም በኋላ አይረሳም። እዚህ ጋር ተቀምጠህ እንደተገለገልክ እግዚአብሔር አይረሳም፣ አይረሳም። ሳትበላ ቤቱ እንደመጣ አይረሳም፣ አይረሳም። የትራንስፖርት ሳይኖር መስጠትን አይረሳም፣ አይረሳም። እኔ ይሄ ነው በቃ አሁን የአገልግሎት strength ይሄ ነው፣ ይሄ ነው እንጂ ህዝብን እያሰብኩ አገልግዬ አላውቅም። ምንም ከህዝብ የሆነ ነገር አገኛለሁ ብዬ በፍጹም በፍጹም መንፈሴ አይደለም። እግዚአብሔር ግን አያሳጣኝም ብዬ አገለግላለሁ። አያሳጣም፣ አያሳጣ። እኔ ያገለገልኩትን ህዝብ የባረከ እግዚአብሔር እኔን ይተዋል? እንዴት አድርጎ፣ እንዴት አድርጎ? እንደውም የምሸከምበትን አቅም ነው ማብዛት ያለብኝ። ሰርቄ አይደለም የምባረከው። የማይረሳ አምላክ አለ። ገጠር የገባሁበትን አይረሳም፣ አይረሳም፣ አይረሳም። Remote area ዎች ሄጄ ያገለገልኩትን አይረሳም። ባይሱዙ ተጭነን ሄደን ያገለገልነውን አይረሳም። ለስሙ ብለን፣ ለሱ ብለን፣ ለሱ ብለን አንድ ሰው ከልባችን ያገለገልነውን አይረሳም፣ አይረሳም። ሁለተኛ የእግዚአብሔር ባህሪ ቢገርመኝ ያለመርሳቱ አለ። ዕብራውያን 11 ቁጥር 6 ይሄ ባህሪው ደስ ይለኛል። እንደዚህ ይላል፣ እግዚአብሔርን የሚፈልግ ሰው እግዚአብሔር እንዳለ ለሚፈልጉትም ዋጋ ይሰጥ ዘንድ ያምን። ሁለተኛ እግዚአብሔር ለሚደረጉ ድርጊቶች በሙሉ ዋጋ ይሰጣል። Period። አይችልም ዋጋ አለመስጠት። አንዳንዶቻችሁ ለምሳሌ ራእይ መጽሐፍ ላይ የሚያልቀው ጻድቁም ይጽደቅ ብሎ ነው። ኃጢአተኛውም ኃጢአት ይስራ፣ እርኩሱም ይርከስ ይልና ለእያንዳንዱ እንደ ስራው እሰጠው ዘንድ። ምን ማለት ነው? ለሚደረጉ ድርጊቶች በሙሉ አለመርሳት ብቻ ሳይሆን ዋጋ አለመስጠት አይችልም፣ ይሰጣል። አንዳንዶቻችሁ እግዚአብሔር ባቢሎን ላይ ገብቶ ሲፈርድ ምን አግብቶት ብላችሁ አታውቁም? ምን አግብቶት ባቢሎን ይገባል? ህዝቡ እስራኤል ባቢሎን ምን ይሰራል? አልገባችሁም? የእግዚአብሔር ባህሪ። እግዚአብሔር አንድ ህዝብን በኪዳን የራሱ ቢያረግም ስርዓት ሲጣስ፣ ፍትህ ሲጣስ፣ ሰው ሲጨቆን የትም ይገባል። የትም የእሱ ህዝብ ያልሆነው ጋር ገብቶ እንዴ ስለ ደማስቆ የተነገረ ሸክም፣ ስለ ባቢሎን ለምንድን ነው ስለ ባቢሎን ፍርድ የሚያወራው እግዚአብሔር? ባቢሎን እንዴ እስራኤልን እኮ ባቢሎን ባሪያ አድርጎ ሲገዛ ሽማግሌዎቿ ለይተው ስላሰቃዩ ባቢሎን ላይ ፈርዳለሁ አለ እግዚአብሔር። Why? ለሚደረግ ድርጊት ሁሉ ዋጋ አለመስጠት አይችልም። ዋጋ ይሰጣል። ለክፉም ለመልካምም ስራ እግዚአብሔር ዋጋ ይሰጣል። እንዳትረሱ፣ እንዳትረሱ። እንደ ቀልድ ያደረጋችሁትን አይረሳም። ከምር ያደረጋችሁትን አይረሳም። አምልጧችሁ የተሰደባችሁትን አይረሳም። አምልጧችሁ የመረቃችሁትን አይረሳም። ፌስቡክ ላይ chat ያደረግነውን አይረሳም፣ አይረሳም። Inbox የላካችሁትን አይረሳም። ከዚህ አምላክ ጋር ቢሆን ኖሮ ጉዳያችን እንጠነቀቅ ነበር። ችግሩ በ inbox ሚኪ ጋር ሲላክ መሰወር የሚፈለገው ከአብዛኛው ኢትዮጵያዊ ነው። ሚኪን በቀጥታ ማውራት። በነገራችን ላይ inbox ምንም የለኝም፣ ምሳሌ አድርጌ ነው የምናገረው። እና አንዳንዶች ይመስላችሁ በ inbox ስትልኩ ያ ሰውዬ no የሚያይ አምላክ አለ፣ አይረሳም። እንዳይመስለን ደግሞ inbox ላይ ላልካት ነገር ዋጋ ይሰጣል። መልካም ከሆነችም ዋጋ ታገኝ። በነገራችን ላይ ከእግዚአብሔር ስሞች አንዱ ያህዌ ሞላ የሚል ስም አለው። ያህዌ ሞላ፣ ልክ ያህዌ ነሲ እግዚአብሔር ዓላማዬ ነው፣ ያህዌ ጽድቅን እግዚአብሔር ጽድቃችን ነው የሚል ስም እንዳለ ሁሉ ከስሞቹ አንዱ ያህዌ ሞላ ነው። ይሄ ማለት ምን ማለት ነው? ለሚደረጉ መልካምም መጥፎም ጥሩም መጥፎም ስራ ዋጋ ምላሽ የሚሰጥ አምላክ ማለት ነው። ስለዚህ ዛሬ ስሰጥ አንድ ብርም ልስጥ፣ 10 ብርም 100 ብርም ዋጋ የሚሰጥ አምላክ አለ። አሜን። ሁለቱን ነገር የምታምኑ ከሆናችሁ አትደክሙ።
በመስጠት አትደክሙ፣ በማገልገል አትደክሙ፣ ዋጋ በመክፈል። አንዳንዶቻችን ሁለቱ ስለሚጠፋን ነው። አንደኛው የሚጠፋ የምናደርገው ነገር እግዚአብሔር የሚረሳ ይመስለናል፣ ሰው ካላሰበልን ነው። ሁለተኛ ደግሞ ዋጋ የሚሰጥ አይመስለን። ይሰጣል። ለዚህ ሴትዮ እንጀራ ዋጋ ሰጠ አይደል? በስሜ ጽዋ ውሃ የሚሰጥ፣ ጽዋ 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 መጠኑ አይደለም፣ መጠኑ እኮ አይደለም። በስሜ ጽዋ ውሃ የሚሰጥ እውነት እውነት እላችኋለሁ ዋጋ አይጠፋበትም የሚል የኢየሱስ ትምህርት የለም። ጽዋ ነው። አንዳንዶቻችን እችን ጥቅስ እንሸወደበታለን። የሆነ ለማኝ ሲመጣ እሱ ይሆን እንዴ ራሱን ቀይሮ ይመጣ እንደዚህ ማለት አይደለም። በነገር አደራችሁ ጌታ ለማኝ ሆኖ መጥቶ ይሆናል አይመጣም። ለማኝ ሆኖ አይመጣም። ግን ለማንም ሰው for sake of him ብለህ ለማኝም ይሁን ሌላም ሃይማኖት ውስጥ ይሁን ነቢይም ይሁን ስለ እግዚአብሔር ብለህ የማድረግ ምክንያት እግዚአብሔር ሆኖ ካደረግ እሱን ዋጋ እግዚአብሔር አይረሳም። Please አንድ ነገር ለምኛችሁ ልጨርስ። አንድ ነገር ለምኛችሁ ጨርስ። እዚህ ምድር ላይ ስትኖሩ ለምድር በጎ ስራ ሰርታችሁ ማለፍ የምትፈልጉ ከሆነ ማካፈል የምትወዱ ሰዎች ሁኑ። ሌሎችን መርዳት የማትችሉ ሰዎች ከሆናችሁ ሌሎች ላይ ተጽዕኖ selfish ሆናችሁ በዓለም ላይ በሰዎችም ላይ በማንም ላይ ተጽዕኖ ማምጣት አትችሉም። አይኑራችሁ፣ ምንም ነገር አይኑራችሁ፣ ግን ቢኖራችሁ ለመስጠት አስቡ። ያላችሁን ያክል ስጡ። ጊዜያችሁን ስጡ፣ ፍቅራችሁን ስጡ፣ ከበሬታችሁን ስጡ፣ አክብሩ። Be discipline፣ አክብሩ። ሰው የዘራውን ያንን ነው ያጭዳል ከተባለ እኔ ከሚስቴ ፍቅር ማግኘት ከፈለኩኝ ለሚስቴ ፍቅር መስጠት አለብኝ። ሚስቴን እያንገበገብኩኝ ከሚስቴ መልካም ነገር መጠበቅ አልችልም። ነግሬያችኋለሁ። ሚስትህን ውደድ ያለ እግዚአብሔር እንዴት operate እንደምታደርግ እሷ ስለሚያውቅ ነው ማሽን ማስነሳውን ቁልፍ ነው የነገረ። ካልሆነ ሌላ ጥፍር አላት እያለ ነው እግዚአብሔር የምታወጣው። ሰሪዋ ውደዳት ካለ እኮ ሰሪዋ እንዴት እንደሰራት ስለሚያውቅ ነው የሚነግረን። እንዴ ከሰሪዋ ካልተማርክ ከማን ልትማር ነው? ሎይድን ውደድ ያለኝ እኮ ሰሪዋ ነው፣ ያውቃታል። በምህረት አኑራት ያለኝ እግዚአብሔር እኮ እሱ ራሱ በዛ እያኖራት ስለሆነ እኮ ነው። እኔ እንዳኖርኳት ካላኖርኳት፣ እኔ ካኖርኳት መንገድ ውጭ ልታኖራት አትችልም ብሎ ነው የሚነግረኝ። ስለዚህ ያለኝ አማራጭ ሚስቴን በመማር ማኖር ነው። በማርኩኝ ቁጥር more ምህረት አገኛለሁ። ምንድን ነው መሆን የምትፈልጉት? መሆን የምትፈልጉት ለሌሎች ስጡ። አሜን። መከበር ትፈልጋላችሁ? አክብሩ፣ አክብሩ። መወደድ ትፈልጋላችሁ? ውደዱ። የውሸት አትውደዱ፣ ስለ እግዚአብሔር። እንደውም ተከታታይ ትምህርት አስተማር በህይወቴ የምጠላው የማልወደው ነገር ልንገራችሁ። ጥሉ ጥሉ። የጠላችሁት ሰው ፊት ግን ወዳችሁ አትቅረቡ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ይባርካችሁ። እናመሰግናለን። በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ይባርካችሁ። እናመሰግናለን።